Staff ጥይት ያቀርባል። Staff ምግብ ያቀርባል። Staff ልብስ ያቀርባል። Staff ቁስለኛ ያወጣል። ስለዚህ staff እግረኛው ጋር ተጠጋ ማለት ለእግረኛው ትልቅ ሞራል ነው።
የስታፉና የእግረኛው ትብብር ካሰብንበት ለመድረስ ከፍተኛ ውጤት ነው የሚይዘው። እግረኛው እንዲዋጋ፣ ተልኮ እንዲወጣ እኛ ከፍተኛውን ስራ መስራት አለብን።
ለእግረኛው ፈጣን የሆነ አገልግሎት መስጠት ነው። እንግዲህ ሎጂስቲኩን በሎጂስቲክስ፣ ፋይናንስን በፋይናንስ፣ ሰው ሀብቱን መብቶች እንዳይጓደሉ፣ የቤተሰብ ሕክምና ሊሆን ይችላል፣ ደሞዙ ሊሆን ይችላል፣ የ status ለውጥ ሊሆን ይችላል። ስለዚህ ማንኛውንም ነገር ሰራዊቱ እዛ ግዳጁን ሲፈጽም እኛ ደግሞ የሰራዊቱን መብቶች ወቅታዊ አድርገን መከታተል።
አሸናፊነታችን ሚስጥር ነው። ኃይላችን የተባበረ ክንዳችን መሆኑን ክርናችን የደቆሳቸው ጠላቶቻችን ሳይቀሩ ይገነዘቡታል። ህብረት ፈጥረን የምንወጣው ግዳጅ ሁሌም አመርቂ ድል ያጎናጽፈናል። ለአንድ ዓላማ በአንድ እስትንፋስ የምንደክመው ካሰብንበት ለመድረስ ነው።
የምናስበው ትልቅ ነገር ነው። የምናስበው ወደፊት ሀገራችን ሰላም እንድትሆን፣ ሀገራችን እንድታድግ ነው። እንግዲህ ካሰብነው ለመድረስ ከዚህ በፊት የነበረው የ staff ሚና ከፍተኛ ነው። Staff ሲፈልግ ይዋጋል፣ ሲፈልግ ያቀርባል። በአቅርቦት፣ በተተኳሽ፣ በሁሉም ነገር፣ በሎጂስቲካዊ ጉዳይ staff እንደ staff ሲያሻው እየተዋጋ፣ ሲያሻው ቁስለኛ እያወጣ፣ ሲያሻ እያቀረበ የሰራ ትልቅ staff ነው የኛ staff።
እንደ ሰራዊት የታነጽንበት ቁልፍ እሴት፣ የምንመራበት መርህ፣ እንደ ተቋም የተሰለፍንለት ዓላማ ከግብ ለማድረስ ራዕይ አስቀምጠን ስንሰራ በሂደቱ ካሰብንበት እንደርሳለን።
አሁንም ቢሆን ሰራዊታችንን ይዘን፣ ህዝባችን ይዘን ካሰብንበት ቦታ እንደርሳለን። ተዋጊው በሙሉ ልብና በጥሩ ስነ ልቦና እንዲዋጋና በጠላት ላይ ድል ለማስመዝገብ የስታፉ ሚና ከፍተኛ ነው። ሁሉም በየዘርፉ በጠቅላላ አገልግሎት፣ በፋይናንስ፣ በሎጂስቲክስ፣ በጥገና፣ አጠቃላይ በትራንስፖርት ያለው ታች ላለው አሃዱ የሚፈልገውን ነገር በወቅቱ ማድረስ ማገዝ ግድ ስለሆነ እሱም በተገቢው መንገድ ስታፉ አስቦ ለሰራዊቱ ድጋፍ ይሆናል የሚለውን በጊዜውና በሰዓቱ ስለሚያደርስ የስታፉ ሚና ከፍተኛ ነው።
ዛሬ ፈቅደን የምንሰዋው ለነገ ራዕያችን መሳካት ነው። ሌትና ቀን የምንደክመው የሕዝብን ነጻነት በማወጅ፣ የሀገርን ሰላም በማረጋገጥ ኢትዮጵያዊነትን ለማጽናት ነው። ውትድርና የጋራ ስራ ነው፣ በተባበረ ክንድ የሚፈጸም። የተዋጊው ድል አድራጊነት የሚረጋገጠው በድጋፍ ሰጪ ስታፉ ጥንካሬ ልክ መሆኑ እሙን ነው። የዳሎል ማዕከላዊ እዝ የስታፍ ክፍሎች ለእዙ የግዳጅ አፈጻጸም ስኬት በየስራ ዘርፋቸው ያበረከቱት አስተዋጽኦ ጉልህ ነው።
ስታፉን ከተለያየ ቀለብ ከማድረስ፣ በግጭት ጊዜም ራሱም በራሱ እዛ ላይ ግጭት ላይ በመግባት ድጋፍ በመስጠት፣ ሙሉ ድጋፍ የጤናም ይሁን የተለያዩ ለሰራዊት የሚያስፈልገው ራሱም ተዋጊ በመሆኑ ራሱም እየተዋጋ ካሰብንበት እንደምንደርስ ደግሞ ማረጋገጥ ስለሚቻል ይኸው ካሰብንበት ለመድረስ ደግሞ ማንም ያግተን ነገር የለም።
ወታደሩ አንድ ጥይት ለአንድ ጠላት በሚል መርህ በስልጠና የሚበቃው፣ ተኩሶ ጠላቱን ለመግደል ቃሉን በተግባር የሚዋጀውና ድሉን ለሕዝብ የሚያውጀው ከግል ጥንካሬው ባሻገር የስታፍ ክፍሉ ድጋፍና ሁለንተናዊ እገዛ ታክሎበት ነው።
እግረኛው በአብዛኛው ስራው እንግዲህ ግዳጅን መወጣት ነው። እኛ ደግሞ እሱን መደገፍ ነው ዋና ዓላማችን። ስለዚህ ከዚህ አንጻር ምንድን ነው የምናደርገው? ለእግረኛው በየሙያ ዘርፉ የሚሰጠውን ኃላፊነት ተጠቅሞ ለእግረኛው ፈጣን የሆነ አገልግሎት መስጠት ነው። እንግዲህ ሎጂስቲኩን በሎጂስቲክስ፣ ፋይናንስን በፋይናንስ፣ ሰው ሀብቱን መብቶች እንዳይጓደሉ፣ የቤተሰብ ሕክምና ሊሆን ይችላል፣ ደሞዙ ሊሆን ይችላል፣ የ status ለውጥ ሊሆን ይችላል። ስለዚህ ማንኛውንም ነገር ሰራዊቱ እዛ ግዳጁን ሲፈጽም እኛ ደግሞ የሰራዊቱን መብቶች ወቅታዊ አድርገን መከታተል ነው። ስለዚህ ከዚህ አንጻር እኛ የዳሎል ማዕከላዊ ሁሉም የስታፍ አባላት ቁርጠኛ ነው። ለዚህም አገልግሎቱ ጥሩ ነው።
ስታፉ ስንቅና ተተኳሽ በማቅረብ፣ ለሰራዊቱ የመብት ጥያቄ አጥጋቢ ምላሽ በመስጠት፣ ተዋጊ ኃይሉን በተለያየ የሙያ ዘርፍ አሰልጥኖ በማብቃት ለዳሎል ድል አድራጊነት ያለመታከት ሰርቶ የቢሮ ስራውን ከመከወን ባሻገር በመስክ ስልታዊ እንቅስቃሴ የግዳጅ ቀጠናን ወስዶ በመሰማራት ተዋግቶ ድል በማስመዝገብ የዳሎልን አሸናፊነት በጽኑ መሰረት ላይ ገንብቷል። አይበገሬነቱን አጽንቷል።
Staff በባህሪው ደጋፊ ነው፣ የግንባታ ማዕከል ነው። ስለዚህ ይሄን አውቆ ቀጣይም ወዳሰብንበት መንገድ ለመድረስ ከታሰበ በብዙ መንገድ የምናስበው ሀሳብ በብዙ መንገድ እንዲሳካ ከተፈለገ ስታፉ የራሱ ሚና መጫወት አለበት። ከዚህ በፊትም ተጫውቷል። አሁንም በዚህ በስነ ልቦናም በአካልም ዝግጁ ነው። ቀጣይም በጥንካሬ እንደሚቀጥል ነው ተስፋ ማድረግ።
በሰሜኑ የህልውና ዘመቻ ተዋጊ ኃይሎችን በማደራጀትና ወደ ግንባር በማሰማራት የሚያጋጥሙ ክፍተቶችን በመሸፈንና ግንባር ፈጥሮ በመዋጋት ስታፉ ያሳየው የስራ ትጋት ትልቅ አድናቆትና ምስጋና የተቸረው ነው።
የማዕከላዊ እዝ ስታፍ ለየት የሚያደርገው እንግዲህ አብሮ ከእግረኛው ጋር እየተከተለ ማንኛውንም መብቶች ከስራው ጎን ለጎን ሲያሟላ የነበረ ነው። ከዚህም አልፎ ሰራዊቱ ራሱ የስታፉ አባል እየተዋጋም የግዳጅ ቀጠናው በራሱ በተሰጠው ግዳጅ ቀጠና ላይ እየተዋጋ የወጣበት ጊዜ አለ።
ተልእኮውን በእውቀት ላይ ተመስርቶ የሚፈጽም ሰራዊት ለመገንባት፣ የተሰለፈለትን ዓላማ በውል የተረዳ ተዋጊ የጦር ክፍል ለማደራጀት፣ ሁለገብ ግንዛቤ ያለው የጦር አመራር ለማፍራትና ከዘመን ጋር አብሮ የሚዘምን የሰው ኃይል ለመፍጠር የስታፍ ክፍሉ የሰራዊቱን ወትሮ ዝግጁነት በየጊዜው በኢንስፔክሽን ጥናት ያረጋግጣል።
ሰራዊታችን ያለው ዝግጁነት በመፈተሽ ከታች እስከ ላይ ያለው ከጋንታ እስከ ኮሮች ድረስ inspection እናደርጋለን። Inspection ስናደርግ ግን material ብቻ ሳይሆን በስነ አእምሮ ዝግጁ ሆኖ ለሚመጣ ግዳጅ እንዲዋጣ አሁንም የምናደርጋቸው ያለ ግዳጅ እሱን መነሻ አድርገን ውጤቱም በተግባር እየታየ ስላለ።
ሕግን አክብሮ የሚያስከብር፣ የዲሲፕሊን ጥሰትን በመጸየፍ ለፍትህ መስፈን የሚታገል፣ ወንጀልን በመከላከል ተቋማዊ አሰራርና መመሪያን ተከትሎ ተልእኮውን በላቀ ብቃት የሚፈጽም ሰራዊት ለመገንባት የስታፍ ክፍሉ ያለመታከት ሰርቷል።
ፍትህ እንዲነግስ፣ መልካም አስተዳደር እንዲረጋገጥ፣ እኩልነት እንዲረጋገጥ፣ ፈጽሞ ዲሲፕሊንና ወንጀል ተወግደው ኢትዮጵያ የሰጠችንን አደራ በጀግንነት በብቃት እንድንወጣ ትልቅ አጋዥ እዛችን ጉልበት ነው ያገኘው፣ አቅም ነው ያገኘው። ይሄን አቅም በተግባር የምታሳዩ ጀግኖች እንድትሆኑ በዛ አጋጣሚ አደራ ማለት እፈልጋለሁ።
በግዳጅ ላይ የጤና እክሎች ሲያጋጥሙ አስፈላጊውን የሕክምና አገልግሎት በመስጠት የሕክምና ሙያተኛው እንደ ወታደር ተዋግቶ ለሀገር የሕይወት ዋጋ ከመክፈሉ ባሻገር እንደ ሙያተኛ አክሞ የጓዱን ሕይወት ከህልፈት ይታደጋል። ጠንካራ ወታደራዊ ዝግጁነቱ የተረጋገጠ፣ በስነ አእምሯዊ አስተሳሰቡ አሸናፊነቱን ቀድሞ ያወጀ፣ ግለቱ የማይቀዘቅዝ የሞራል ስንቅ የተቀዳጀ የጦር ክፍል በስነ ልቦና ግንባታ ይፈጠራል።
ለአንቺ የተሰዋ ጀግና እንዴት ይረሳል? ስለ አንቺ የደማ ጀግና እንዴት ይረሳል? በዓላማቸው ጽናት በታሪክ መዝገብ ላይ ይነግሳሉ ባለም። አዎ፣ ለሀገሩ ዘምቶ ደሙን ያፈሰሰ የተረሳ የለም።
ስታፍ ማለት አገልጋይ ነው። ዘርፈ ብዙ አገልግሎት በመስጠት ለሰራዊቱ በሚያበረክተው ሁለገብ አስተዋጽኦ አህዳዊ ፍቅርን ይገነባል፣ ተቋማዊ ድልን ያበስራል፣ ሀገራዊ አንድነትን ያጸናል፣ ካሰብንበት ያደርሰናል።
የስታፉና የእግረኛው ትብብር ካሰብንበት ለመድረስ ከፍተኛ ውጤት ነው የሚይዘው። እግረኛው እንዲዋጋ ተልኮ እንዲወጣ እኛ ከፍተኛውን ስራ መስራት አለብን። በጋራ ተባብረን ደግሞ ወደፊት የተባለው ቦታ ለመድረስ ወሳኝ ድጋፍ ማድረግ ይኖርብናል። ሰራዊቱም እኛ በከፍተኛ ሁኔታ ነው የምንደግፈው። ስለዚህ ተባብረን ወደ እዙ ወደ አቀደው ግብ ወደሚደርስበት ለመድረስ እኛ ከፍተኛ ትግል እያደረግን ያለ ነው። በዚህም ላይ አጠናክረን እንቀጥላለን።
በመተባበር መርህ ላይ የተገነባ የሰራዊት ውስጣዊ አንድነት እንደ አለት ጠንካራ ነው። የሰራዊት ጣምራ ክንድ ብረት የማቅለጥ፣ ተራራ የመናድ፣ አለት የመብሳት ምትሃታዊ ኃይል አለው። ሀገራዊ ተልዕኳችንን ለማሳካት በየደረጃው የምናደርገው የህብረት ትጋት ካሰብንበት ያደርሰናል።
ዳሎል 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 ነው ስማችን። ዳሎል